ታያኛለሽ። ከዚህ በኋላ አንድ
ኪራ።
አቤት፣ ምን ፈለግሽ? አንቺ ንቂ እንጂ።
ምን አልከኝ?
እኔ ምን እልሻለሁ? ምን ፈለግሽ?
ምግብ ፈልጋ ከሆነ አሁን እናመጣልሃለሁ።
አንቺ ለየልሽ እንዴ? መኝታ ክፍል ውስጥ እኮ ነው ያለሽው። ወይስ አንቺ ልብላሽ?
ካስደሰተ ትችላለህ። አንተ ምንስ ብታረገኝ?
አልገባኝም። ምንድን ነው የምታወሪው?
እንዴ የጽናት ምን ሆነሽ ነው? ወደ ራስሽ ተመለሽ እንጂ። እንዴ እንዴ፣ ቆይ አትልበሰው።
ለምን?
መገልበጥና ለመገልበጡን check ላደርግልህ።
አንቺ ለይቶልሻል። እሺ አሁን ምን ፈልገሽ ነው?
እኔ ለምንድን ነበር የመጣሁት? ለምንድን ነው ያኮረፍከኝ ልልክ?
መብቴ መሰለኝ። የግድ ከአንቺ ጋር መገላፈጥ አለብኝ እንዴ?
አልገባኝም።
ካልገባሽ በየቦታው የሚያቅፍሽን ሰውዬ ሄደሽ ጠይቂው።
የሚያቅፍሽን ሰውዬ መቼስ ዴቭን መሆን አለበት። ጽናት ግን ምን እየሆንሽ ነው? አረ በማርያም ፈዝሻል። ነቃ በይ እንጂ ድጋሚ ፍቅር እንዳይዝሽ ደግሞ።
ናቲ ወደ ቤቱ ተመልሷል። ቅዱሴ ናፈቀኝ ካለ ሰንበትበት ቢልም እሱ ከሚተኛበት ሶፋ ላይ ተኝቶ ያገኘዋል። እንዲሁ እኔ ስናፍቀው እኔ ከምተኛበት ሶፋ ላይ ተኝቶ ላገኘው በማለት በመገረምም በኋላ ተደብቆ እንደ ቅጀት አድርጎ አስደንግጦታል። ጽናት በስንጣጣ ያበሰለችው ፍቅር fail ታደረገ ትንሽ ሰንበትበት ማለቱን ሁላችንም እናውቃለን። አሁን ባለው ሁኔታ ወደ ክፍለ ሀገር ይዤ ሂጄ የድሮውን የሚያስታውስ ከሆነ ልሞክር ብላ አዲስ ሀሳብም አመጣለች። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምን አላችሁልኝ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየኳችሁ። ኪራ የመኪና አደጋ ከደረሰበት በኋላ ሁሉ ነገሩን ረስቷል። በተለይ የጽናትን ፍቅር ሰራተኛ እንደሆነች እንጂ ሚስቱ እንደሆነች እርግፍ አድርጎ ከተዋት ሰንበትበት ካለ ቆይቷል። ግን የሚገርመው ነገር ፍቅር እንደገና እንደ አዲስ ይዞት ይገኛል። አሁን ላይ እሷ እንድታስብለትና እንድትጨነቅለት ይፈልጋል። ቤት ስታጸዳ ነበርና በድንገት እየተንጎራደደ ሲመጣ እሷም ቀልቧ ከሱ ጋር ሆኖ ነበር። ኪራም ጽናትን እያየ ሲጓዝ ጠረጴዛው ይመታዋል። በዚህ ሁኔታ ላይ እንዴት ቀስ ብለህ አትሄድም በማለት ሰፍ ብላ ልታይለት ስትሞክር ዞር በይልኝ በማለት ያሸሻታል። ጽናትም የጥርስ ደም ሆኖባት እሱን ማየት እየፈለገች ግን ደግሞ እንዳያስጠጋት ስላልቻለ ቤቷን ትጠርጋለች። እሱም እስከዚህ ድረስ ብቻ ነው በቃ እንቅፋት እኮ ነው የመታኝ፣ ግሬ እኮ ሽባ ሊሆን ይችላል፣ ለምን በደንብ አታየኝም የሚል ጥያቄም ትጠይቃለች። ኪራ እንዴት ላድርግ አትንኪኝ አልኸኝ እኮ እኔ አንተና እኔ እንዴት እንግባባ በማለት ኪራም ከዚህ በኋላ ጠረጴዛውን ከቦታው አታስለቅቂው ሲላትም ያናቀፈ ድንጋይ ተመልሶ እንዳይመታህ የሚለውን አባባል ታውቀዋለህ የሚል ጥያቄም ጠይቀዋለች። እና ጠረጴዛ ነህ እያልኸኝ ነው እያለ ፈገግ ካለ በኋላ ኪራ ወደ ራስ ተመለስ፣ ፈገግ ብለህ አታሳያት በማለቱ እኔ አልፈልግም በቃ አትገላፈጭብኝ በማለት ጥሏትም ይወጣል። ናቲ ቅዱሴን prank አደረገው። ከሶፋ ላይ ተኝቶ ነበርና እኔን እንቅልፋም ይለኛል፣ እኔም በድን ይለኛል፣ እሱ ተኝቶ መቼ ሰማ በማለት ደጋግሞ ቢቀሰቅሰውም ሊሰማ አልቻለም። አሪፍ እንቅልፍ ይዞት ስለነበረ መጨረሻ ላይ የሆነ idea መጣና ከጀርባ ከሶፋ ላይ ሆኖ ቅዱሴ ቅዱሴ በማለትም ጠርቶት ነበር። ቅዱሴም በቅጀት ውስጥ ሆኖ ማነው የጠራኝ በማለቱ ብትት ይላል። የሆነ ያልሆነውን እንደ ህልም አስመስሎ ሲጠይቀውም ምንም ሊመልስለት አልቻለም። ብቻ ተቀምጦ አረ ደግሞ ጠራኝ ቅዱሴ ሲለውም ደግሞ ጠራኝ ምንድነው በማለቱ ደንግጧል። መጨረሻ ላይም ሰራሁልህ ቅዱሴ ሰራሁልህ፣ እኔን እንቅልፋም እያልህ አንተ እንቅልፋም ሆነ ተገኘህ በማለትም አስደንግጦታል። ጽናት ከሌና ጋር ከኩሽና ከዋለች ሰንበትበት ማለቷን እናውቃለን። አሁን ዛሬ ላይ ደግሞ ሙናችሁ ነው የተኮራረፋችሁ የሚል ጥያቄም ጠይቃት ነበረ። ጽናት እንዳልተኮራረፉ አስመስላ ብታወራም እሌና ጎበዝ ናትና እያጣራች ትገኛለች። እናም ቅድም ምሳ ስንበላ ሲያሻችሁ ትገለማመጣላችሁ፣ ሲያሻችሁ ደግሞ ትሞጋገሳላችሁ፣ ምንድነው ነገሩ? ጽናትም ይሄ ማለት ምን ማለት ነው ስትላት በሌና አባባል መገላመጥ ወይም ደግሞ መቀያየር ትላታለች። ጭራሽ ደግሞ ስምም አወጣችሁልናል አንቺ ወረኛ ነሽ በማለትም ወረኛ እንደሆነች ትነግራታለች። እሌናም ብትፈልጊኝ ከዚህ በኋላ ብትጠይቂኝ ምንም ነገር አልነግርሽም በማለትም ጥላት ትሄዳለች። ጽናትም እሌና ያለችው እኮ እውነቷን ነው ብላ ካንሰላሰለች በኋላ ለምንድን ነው ያኮረፈኝ ብላ ራሷን ጠየቀች።
ጽናት እውነቷን ነው ካለች በኋላ ወደ ኪራ መኝታ ቤት ስታመራ ነገሩ የተገላቢጦሽ ሆኖ አገኘችው። እሱ ልብሱን እየለበሰ ነበርና በድንገት ገላውን ስታየው ፈዛ ቀረች። የሄደችበትንም እረስተው ኪራን ኪራም ማስተዋሏን ቀጥላለች። ፍቅር አለባትና ባለቤቷ ነውና ገላውን ተመኘችው። ግን ደግሞ የእሱ አይደለም። አንደበቱ ሊያስጠጋት አልቻለም። እጅጉን ታሳዝን ነበር። መሳም ወይም ደግሞ ማቀፍ ፈልጋ ግን ተከለከለች። ጽናት ከዚህ ጋር የሚገርም ገጸ ባህሪ ነበረ። በቃ ፍዝዝ ብላለች። የገዛ ባሏን ተመኘችው። ድጋሜ ለኔ በሆነ ብላ በአእምሮዋ አቃጨለች። በዚህ ሁኔታ ላይ ሆነሽ አንቺ አብደሻል፣ ምን ሆነሽ ነው? ምን ፈልገሽ ነው የመጣሽ? ቢላትም እሷ ግን ልብስ ተገልብጦብሃል፣ ቆይ አትልበሰው በማለት ክርክሯን ቀጥላለች። ኪራም የተፈጠረው ነገር ግራ ገብቶት አንቺ ከሰው መኝታ ቤት እኮ ነው ያለሽው፣ አሁን ውጪ በማለት በሰራተኝነት ቋንቋ ማውርቷት ነበር። እሷ ግን ባለቤቷን አፍጥጣ እያየች ነገሮች ሁሉ ድብልቅልቃቸው ወጥተዋል። ጽናትም ጽናት ራስሽን ሁኚ ብላ ከጠየቀችና ትንፋሽ ከወሰደች በኋላ ትናንትና ያኮረፍኸኝ ለምንድን ነው የሚል ጥያቄም ጠይቀዋለች። እና በሆነ ባልሆነው ከአንቺ ጋር መገልፈጥ አይጠበቅብኝም የሚል መልስ መልሶላታል። ዞሮ ዞሮ የሚያቅፍሽን ሰው ፈልጊ በማለትም ብዙ ነገር ብሏል። ያ ማለት ዴብ ነው አይደል? ይህ ቀናተኛ በማለትም ፈገግ ብላለች። ጽናት ወደ ራስሽ ተመለሽ፣ በድጋሜ ፍቅር እንዳይዝሽ። ሰኒ ወደ ምሩ ቤት አምርታ የሆዴ ወዳቸውን አወሩ። አሁን ላይ ምንድነው የሚያምርሽ የሚያሰኝሽም ብላም ጠይቃታለች። ምንም አያሰኘኝም፣ ናሆሚ ራሱ ምንድነው የሚያሰኝሽ ሲለኝ ምንም አያሰኘኝም እለዋለሁ። እኔ ግን አሰኝቶኛል። እህቴ ናፍቃኛለች። ከእሷ ጋር መዳሰስ፣ ማውራት፣ ካርታ መጫወት ሁሉም ነገር ነው የናፈቀኝ። እኔ ሁሉም ነገር አምሮኛል። አንቺ እርጉዝ ሆነሽ እንዴት አያምርሽም የሚል ጥያቄም ጠይቃታለች። ምሩም እሺ በቃ ልክ ነሽ፣ እሱማ ያምርሻል፣ ግን አሁን ጥፍጥ ያለ ምግብ ሰርቼ ላብላሽ በማለት ብድግም ትላለች። አንቺ ስታረግዥ ጨዋታው ሁሉ ጠፋብሽ የሚል ቀልድም ነግራታል። ዊንታንያ ክራም ብላ ማንጃበብ ከጀመረች ሰንበትበት ብላለች። በዛሬው ዕለትም መጣ ካፌ ይዤህ ልሂድ በሚል ስበብ ከቤታቸው ለመግባት ሞከረች። በዚህ ሰዓት እሌና መንገድ ላይ አቁማት ነበረ። ኪራን ለማየት ከፈለግሽ እዚህ ጋር እንደ ሐውልት ቁጭ ብለሽ ሲመጣም ሲገባም ሲወጣም እንዲያይሽ እዚህ ጋር ቁጭ በይ በማለትም ተረትና ምሳሌም ነግራታለች። አንቺ ግን እየቆየ ምላስሽ ረዝሟል። እሌናም እንደሆነ እንዳልሆነ አደረጋት። በምላሴ የመጣ አገሬን እንደ መውረር የመጣ ሰው አይነት ስሜት ነው የሚሰማኝ። ስለዚህ በምላሴ አታምጭብኝ፣ ገና ምላስ ሰንበር ጋበስኳት ብለሽ በምላሴ እንድትመጭብኝ አልፈቅድም በማለት አካኪ ዘራፍ ትላለች። ናቲ field ወጥቶ አሁን ላይ አሪፍ ባለሙያ ሆኖ እናየዋለን። በዚህ መሃል ላይ ሆኖ የኩሽናውን ዕቃ አንድ ባንድ እየፈተሸ ነው። አንድ ሽንኩርት አግኝቶ ሌሎቹ ሽንኩርቶች ይጠፉታል። ከዚህ ቤት ግን ወይ ምግብ ዝግጅት አንሰራ፣ ሽንኩርቶቹ ግን የት እየጠፉ ነው የሚል ጥያቄም ራሱን ጠይቋል። በዚህ መሃል ላይ ሆኖ ቅዱስ ይመጣል። አንተ ምን እየሰራህ ነው የሚል ጥያቄ ተጠይቆ እዛ field እያለሁ አንዲት ፍልቅ ፍልቅ የምትል ነገር ልሰራለህ ብዬ ነበር ግን ስታያት ጣፍጣለች ይለዋል። አይ ስሙ ራሱ ደስ አይልም ይቅርብኝ ሲለውም ስታየው ነው እንጂ ደስ የማይለው ስትበለው በጣም ነው የሚጣፍጠው እሱን ልስራለህ የሚል ጥያቄም ጠይቆታል። ቅዱሴ ሲያዩት ያላማረ ሲበሉት አይጣፍጥም፣ ስለዚህ ምንም ነገር አልበላም ይላል። ፍልቅ ፍልቅ የምትለዋ እኮ ሽሮ ነች። ሽሮ እኮ ስትራፖ አታስዝም፣ ምንም አታስዝ፣ ዝም ብለህ እኮ ነው ብልት ብልት የምታረገው፣ በጣም ነው የሚጣፍጠው የሚል ጥያቄም ጠይቆታል። እንዲሁ ጋሻ አያሌው መልሶ field በላከህ ምን ኪራ ከቤቱ አለመውጣትን መረጠ። አሁን ላይ ውንታን የመጣ የሆነ አዲስ ካፌ ተከፍቷልና እዛ ሂደን ዘና ብለን እንምጣ በማለትም ብዙ ነገር ብለዋለች። ብቻ በተረትና በምሳሌ ብዙ ነገርም አውርተዋል። እሷን ከገጨችው በኋላ ማስተዋል እንደጀመረችም ስትነግረው ነበር። አዎ የዚህ ቤት ሰዎች ግን ባህሪያቸው አልታወቀኝም የሚል ጥያቄም ተጠይቃለች። ለምንድን ነው እኔ ራሱ ግራ ገብቶኛል። ለምን እንደፈለግኩና ምን እንደምነግርህ ግን ገብቶሃል? አዎ ገብቶኛል። ነገሮችን ሳያስጨርሳት ብቻ ግን ከሱ እንድትለይ የሚያደርገው ጥረት ደስ ይል ነበር። ጽናትን እንዳፈቀራትና ከሷ መለየት እንደማይፈልግ በደንብ ያሳብቅበታል። ከቤት አለመውጣትም መርጧል። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ ነገ በተመሳሳይ ሰዓት የቀጠለውን ይዤላችሁ እስከመጣ ድረስ ቸር ዋሉልኝ።